አልኩ።
ምን አሉ?
እሷ ስትመጣ አክፋይ እንሄዳለን፣ ቤተሰብ ዘመድ እንሄዳለን። ዳቦ እንዳይቸግረን ብዬ ስንዴ ልዝራ ብዬ መዳበሪያ ገዛው፣ መዳበሪያ ገዛው፣ ዘር ገዛው፣ አሳረስኩና
አይደለም፣ እዚህ ጋር ግቢውና ቪዲዮ ላስቀምጥበት ነው ስልኬ። እንዳትገቢ፣ አትገቢም፣ አይዞሽ።
እዚህ ጋር
ማሻአላ እንደዚህ ነው እኮ እዚህ ለቪዲዮ ነው።
የሚጠጣ አይደለም።
ስሚ፣ እንደዚህ ብለሽ አሁን እዚህ ጋር ብትገቢ በቃ ማሻአላ ማሻአላ ተባረካላ ብለሽ ነው የሚፈላው።
አለቀ።
ሊያ ናት እንደዚህ ያደረገቻት። ቀይ ወሽመጥ የተቆረጠ ይሉኛል። ምን እንደሆነ አላውቅም።
ኧረ ግቢ፣ ድራማ ነው የምታየው።
ይሄ ነው ማርያምን።
ከምር።
ከዛ ዘራሁ። ሐምሌና ነሐሴ ገባ። ሐምሌና ነሐሴ ላይ የኔ ስራ ይበላሻል። የምሰራው ላይ ባጭ ነው ይሻለው፣ ላይ ባጭ ነው የምሰራው። ባጃጅ መኪና ምናምን ከተገኘ እናጥባለን። ደብረ ብርሃን ላይ ከአራት ጓደኞቼ ጋር ተደራጅቼ እሱን ነው የምንሰራው። ከዛ ሐምሌና ነሐሴ በቃ ሁሉም በየቦታው ውሃ ስለሚኖር እንደ ልብ ስለሚያገኙ ብዙ ጊዜ ወደ ላይ ባጮ አይመጡም፣ ይቀንሳል። ደግሞ ጠቦም ጭቃ ስለሆነ ይቀንሳል። በጋ ላይ ይሻላል እና ስራ በጣም ጠረረብኝ። ከዛ ሐምሌና ነሐሴ ያለቀ። ልክ መቋሚ ላይ መስከረም ሊጠባ ቋግሜ ላይ ቸገረኝ። ሲቸግረኝ በቃ ለምን አልጠይቃትም? ባለቤት አይደለች እንደ እግዚአብሔር ቃል ያገባት ባለቤት ነች፣ ለምን አልጠይቃትም? ከቸገረኝ ሌላ ሰው ከምጠይቅ አልኩና ውዴ ትንሽ ሳንቲም ቸግሮኛል፣ ስራ ጠፍቷል፣ ትንሽ ሳንቲም ቸገረኝ፣ ትንሽ ካለሽ ላኪልኝ አልኳት። በእግዚአብሔር ፊት አግብቼ የምዋሸው ነገር የለም። እውነታውን ተናግሬ በቃ ቁጭ ስላት አይ የለኝም የለኝም፣ ገንዘቡ ማገኘው ከ3 ወር በኋላ ነው፣ እጄ ላይ ያለውን በሙሉ አስገብቻለሁ እና ብር የማገኘው ከ3 ወር በኋላ ነው አለች። ኧረ ተይ ትንሽ ካለሽ ከጓደኞችሽም ቢሆን ተቀበይና ትንሽ ካለሽ ስጪኝ አልኳት። አይ የለኝም አልኩህ የለኝም፣ አንተ የምትሰራው ምንድን ነው የምታደርገው አለች። አይ እኔማ ቢኖረኝ ብሰራማ ለምን እጠይቅሻለሁ? እስከ ዛሬ ጠይቄሽ አላውቅም አይደል እንዴ? ስለቸገረኝ የጠየቅኩሽ ባለቤት እኮ ነሽ፣ እንዴት እንደዚህ ትኛለሽ? አይ በእኔ ገንዘብ ልትኖሪ ነው አለች። እግዚአብሔር ያሳያችሁ። በእኔ ገንዘብ ልትኖሪ ነው አለች። በቃ በወሽመጤ ብጥስ አለ። በቃ የዚያን ጊዜ በቃ ምን እንደማደርግ አላውቅም።
ሁለተኛ ጊዜ ማለት ነው ብጥስ ያለው።
በቃ ወሽመጤ ብጥስ አለ። በእኔ ገንዘብ ልትኖሪ ነው አለች።
ወሽመጤ ብጥስ ያለው ይሄንን ነው እንዴ የምትለው?
እሷ
ቆይ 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 ቆይ፣ ቤተሰብ የት የተለቀቀው ይሄ ቪዲዮ ሙሉ የቱ ጋር ነው ያለው?
እሺ ቸገረኝ ብዬ የሆነ ጊዜ ደግሞ አልፎ ብጠይቃት በእኔ ገንዘብ ልትኖር
ከሱ ይልቅ የጋዜጠኛ ወሽመጥ ለሁለተኛ ጊዜ ተበጠሰ ያለችው ያስቃል።
አለች። እኔ እስከ ዛሬ በአንቺ ገንዘብ አልኖርኩም።
አሀ ቆይ guys፣ ሚስቱ፣ thank you ማሪ፣ ሚስቱ አረብ ሀገር ልኳት ከዛም ብር ፈለገና ብር ጠየቃት አደለ? ከዛም ብር ጠየቀና ብር ላኪልኝ ስራ ጠፍቷል ሲላት አልክም አለችው። ሙሉን interview እንስማው እንዴ? እንደዛ ነው። ከዛም በኋላ የለኝም የለኝም አለችው። ቆይ።
ፍቅር ነው እንጂ የሰጠሁት፣ እድሜን ነው እንጂ የሰጠሁት በአንቺ ገንዘብ አልኖርኩም። እንዴት በእኔ ገንዘብ ልትኖር ነው ትይኛለሽ? በስላሴ ፊት ተገብተን
በተክሊል ነው የተጋቡት። ተጋብተዋል እንዴ guys?
የምታሳዝኝ ነሽ አልኳት። በዚህ ተሰዳደብን። ሰደበችኝ፣ ሰደብኳት። Block አደረገችኝ። 8 ወር ሙሉ block አድርጋኝ ከፌስቡክም ከቲክቶክ ከኢሞ
Guys፣ ብር ስለጠ ኧረ guys ወዴት እየሄድን ነው? ባለፈው ያ አርቲስቱ መጥቶ አለ በደላችን ላይ አሁን ደግሞ ይህ ብሎ ካደረገች ብሎ ሮሮ። ሴቶች ግን እየነቃችሁ ነው። ሴቶች የአረብ ሀገር ቺኮች እየነቃችሁ ነው። ጎብዛቸዋል። እሺ።
ቴሌግራም block አድርጋኝ ምንም 8 ወር ሙሉ ምንም ሳታናግረኝ በምንም አላገኛት አልቻልኩም። ዘንድሮ አሁን ሚያዝያ ላይ በተነጋገርነው መሰረት 2 አመት ከ1 ወር ቆይታ በተነጋገርነው መሰረት መጣች።
Okay guys፣ አሁን ልንገራችሁ። አሁን ገባኝ። ሚስቱ ናት፣ በተክሊል ምናምን ያገባት ናት። ከዛ ከአረብ ሀገር ሄደች። ከዛ ብር ላኪልኝ ቸግሮኛል አላት። ሲላት የለኝም አለችው። ከዛ በዚህ ተሰዳደቡ። ከዛ ወሽመጡ ተሰበረ። ኦ እንደ ሰውኛ ሆነን አሁን ሚዲያ ላይ ሳይሆን እንደ ሰውኛ ሆነን ከፈረድን፣ እንደ ሚዲያ ሰዎች ምናምን ሆነን ሳይሆን እንደ እውነት እንደ reality ሆነን ከፈረድን፣ በተክሊል ያገባችኋል ከሆነ፣ ባሏ ከሆነ፣ የትዳር አጋሯ ከሆነ ለባሏ ማድረጓ መበላት አይደለም። አሁን ዝም ብለን ስለ እውነት እናውራ። አግብተው ተጋብተው በትዳር ላይ የሚኖሩ ባልና ሚስቶች ከሆኑ የኔ ያንቺ የሚባል ብር የለም። ገብቷቸዋል። በእርግጥ ጎበዝ ከሆንሽ ብርሽን save አድርገሽ ታስቀምጫለሽ። ገብቶሻል አይደለ? ከባለቤትሽ የምትደብቂው ገንዘብ ሊኖር ይችላል። ነገር ግን ደግሞ ባልሽ ተቸግሮ እያየሽ የትዳር አጋርሽ በዚህ ደረጃ ለምሳሌ አሉ ወይ live ላይ ነኝ፣ እየሰማሽ ነው? እና በዚህ ደረጃ ቁም ነገር ቁም ነገር አሁን እንዳትሳደቡ እዚህ ጋር እውነት እውነት ስለ እውነት እንነጋገር። Boyfriend ዋ ቢሆን wow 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 የአረብ ሀገር chick wow ነቅታለች፣ ይገባታል እላለሁ። የትዳር አጋርሽ የወደፊት ልጅ ካልወለድሽ የልጆችሽ አባት ባሌ ብለሽ ያገባሽ ወንድ አንቺ እየሰራሽ እየኖርሽ እሱ በራብ አይሞትም። Guys፣ የጎደለሽን ሊሞላልሽ የጎደለለትን ልትሞይለት ነው ትዳር። በነገራችን ላይ ትዳር እስከሚገባን ድረስ እኛ ነን እንጂ social media ላይ አምጥተን ያቀለል ነው። እንዴት ልበላችሁ? የጎደለኝን ልሞላለት የጎደለውን ልሞላለት ነው ትዳር በመሰረቱ። ያውም በእግዚአብሔር በስላሴ ቃል ተይዘን ምለን የፈረምንለት ያገባነው ባል like እንደዛ ነው። በእኔ በራሴ ይሄ እናንተ እይታ አይደለም። ባትፈራረም ባታገባው like normal boyfriend ዋ ሆኖ ከሆነ ጀግና ናት፣ ጎበዝ ናት፣ ተጠቅማበታለች። እንደዚህ ነው የሚደረገው፣ መላክ የለባትም። ለትዳር አጋርሽ ግን ማድረግሽ መስጠትሽ ወይ እሱ መብላቱ ወንጀሉም ኃጢአቱም ለእሱ ነው እንጂ ለአንቺ አይደለም። አንቺ የሰራሽ ነው፣ እግዚአብሔር እጅሽን አላሳጣሽም። ከአንቺ ተመጽዋች አድርጎት ወይንም ደግሞ ከአንቺ ተረጃ አድርጎት ስለረዳሹ ትልቅ ነገር ያረግሽለት ነው የሚባለው። ይጠጣል፣ ይቅማል፣ ያጭሳል፣ ምንም ያደርግበት ግዴታሽ ነው። By the way የሚስት ሀቅ አለ፣ የባል ሀቅ አለ። በሙስሊሞቹም ብትሄዱ የሚስት ሀቅ አለ፣ የባል ሀቅ አለ። ይጠጣበታል፣ ስለሚጠጣበት ነው ወይ ስለሚጠጣ ስለሚያጭስበት ነው፣ አይ ስለሚቅምበት ነው። እሱ የአንቺ ጉዳይ አይደለም። እግዚአብሔር ነው መልስ የሚሰጠው ለሱ። አንቺ ግን በሚገባሽ ደረጃ በሚገባው ደረጃ ልታደርጊለት ግድ ይልሻል። ተረድተሽኛል አይደለ? አባባሌ ገብቷችሁኛል አይደለ? በሚቅ ማለት ቸግሮኛል፣ እኔ ችግር ላይ ነኝ፣ የምሰራው ስራ ተበላሽቷል፣ እርጅኝ ስጭኝ ካለሽ አንቺ ገንዘብ እጅሽ ላይ ብሎሽ አልሰጥም ማለት አትችይም። እውነታው ያ ነው። ይጠጣበትም ይቃምበትም ያጭስበትም ከአንቺ የሚጠበቀው ግዴታሽ የባልሽን ሀቅ ነው፣ ሀቁ ነው። Like እንደ big deal ም አይታይም። በ relation ከሆነ በጓደኝነት ከሆነ ግን አልሰጥም አይ በቃ ስትይው ወጥቶ እንደዚህ ቢያላዝን wow ይባላል። By the way የሰራውን ኃጢአት ሁሉ ነው ሚስት የወሰደችው። አዎ የዚህ ሰውዬ ሚስት። አዎ ሚዲያ ላይ ያላችሁ ሰዎች የትዳርን አያልነት፣ የትዳርን ክብር፣ የትዳርን ወግ፣ የትዳርን ማንነት ስለረሳችሁ ነው እንጂ ያውም በቃሉ ያገባች ሴት ወይም በቃሉ ያገባት ባል ይሄ አይደለም መልስ የሚገባው። ልታላግጥበትና ልታሾፍበት አይገባም። የፈለገው ሱሰኛ ይሁን። ቆይ ሚስት ናት እኮ የባሏን ነገር የምትሸፍነው ትሎ የለ እንዴ? አሁን እሱ ስለመጠጣቱ ስለሚቅም ወጥታ ወረቻ። እኔ ምን እንደሚገርመኝ ግን ታውቃላችሁ? ምን እንደሚገርመኝ በጣም የሚገርመኝ ነገር ልንገራችሁ። ትዳራቸውን የራሳቸውን ትዳር ለባሎቻቸው እያበሉ እያጠጡ ትዳር እንዳያጡ ልጆቻቸውን single mom ነው ማሳደግ ስለማይችሉ ወይም ደግሞ ስለሚያፍሩ ወይንም ደግሞ የሚባለው ሚዲያ ላይ ልክ ነው ብሎ ለሰዎች ማሳየት ስለሚፈልጉ እነሱ ለባሎቻቸው ምንም ያላደረጉ የሚመስሉ አስመሳይ ሴቶች እዚህ ሚዲያ ላይ ያሉ የሌላውን ትዳር የሌላውን ሕይወት እንደ ርችት ቁጭ ብሎ ይበትናሉ። ፈራጅ እየሆኑ ያስቀኛል፣ በጣም ያስቀኛል ስለማውቃቸው። ባሎቻቸው ቁጭ ብለው ሲቅሙና ሲጠጡ ሲያጨሱ የነበሩ ባሎቻቸውን support እያደረጉ እያኖሩ እነሱ በሚያመጡት ብር እያስተዳደሯቸው እዚህ ጋር ይመጡና አይ እንደዚህ ማያደርግም ባል ምናምን ትያለሽ። ሲጀመር የባልን ክብር መጀመሪያውኑም አታውቅም። የሚባልም ሚስትም የባልን ክብር አታውቅም። ያውም በተክሊል የተጋባ እንዴት ነው የምታሾፉት? እንዴት ነው የምታላግጡት? ቅስሜ የተሰበረ አለ፣ ቅስሜ የተሰበረ አለች። Of course ለምን ቅስሙ አይሰበርም? የወደፊት የትዳር አጋሪ የልጆቼ እናት ያላት ሰው ቸግሮኛል ስትለው አልሰጥህም ብላ እንደ ጀብድ ስታስወራበት እኮ በጣም ያሳፍራል። ታሳፍራላችሁ፣ እግዚአብሔርን ታሳፍራላችሁ። ይሄ ነው አሁን ይሄ ነው በጣም ወይ ምናምን ብላችሁ ጉድ ይሄ ምናምን የምትሉት የብራችሁን ነው። ለባሎቻችሁ ማድረግ፣ ለባሎቻችሁ መስጠት፣ ለባሎቻችሁ መክፈል፣ የሆነ ነገር ማድረግ ማለት ለማታውቂው ላልነካሽ ወንድ ወይ ደግሞ ትዳርን ለማያስብ አራት አምስት girlfriend ላለችው እንኳን ታረጊለት የለ እንዲ አይደለም ነገ ባሌ ነው ብለሽ ተማምነሽበት ለፈረምሽለት ባልሽ። ታሳዝናላችሁ። ጌታ ታሳዝናላችሁ። እኔ እኮ አልገባኝም። ይሄ የምታወሩት ወሬ እኮ እኔ የመሰለኝ ቅስም የተሰበረ ተዘርፎ መሰለኝ የምታወሩት። ይሄንን ነው እንዴ? ይሄንማ አይቼዋለሁ፣ አይቼዋለሁ። ምንም እንደ big deal እና wow አያስብልም። Of course አያስብልም። የፈለገውን ሱሰኛ ይሆን አልኳቸው። የፈለገውን ጠጪውን ሰካራሚ በስላሴ ፊት ቁመሽ ያገባሽውን ባልሽን አደባባይ ላይ ለህዝብ አሰጩ። ሲቀጥል ደግሞ አላረግልህም አትበይው። ባትሰሪ ባይኖርሽ ልክ ነሽ፣ ከየትም አምጥተሽ አትሰጪው። እየሰራሹ ከሆነ ግን ለባልሽ ካልሰጠሽ ለማን አባሽ ልትሰጪ ነው? ችጋራሞች እዚህ የሚዲያ comment በቃ ታብዳችኋል። Reality ውን ትሸሽጉታላችሁ። ፈራጅ የምትሆኑት እዚህ ጋር ቁጭ ብላችሁ የምታወሩ ሴቶች ምናምን የምትሉት እናንተ አይደላችሁ እንደ ባሎቻችሁን ከሀገራችሁ አምጥታችሁ ስራ አስቀጥራችሁ ስራ እንዲሰሩ ስራ እስኪያገኙ ድረስ የመጠጣቸውን፣ የሲጋራቸውን፣ የጫታቸውን ችላችሁ ቁጭ አድርጋችሁ ትዳር ይዛችሁ ተፈራርማችሁ ተጋብታችሁ ከዛም የተዋለዳችሁት እናንተ አይደላችሁ እንዴ? የሰው ልጅ በሂደት ይቀየራል። ሱሰኛም ጠጭም ቃሚም ቢሆን በራስሽ ህይወት ያሳለፍሽውን ህይወት ለሌላዋ እንደዚህ ነው ብለሽ በአንዴው successful የሆነ ትዳር እንደምታገኝ አድርገሽ ስትመክሪና ስታወሪ ታሳፍሪያለሽ። ታሳፍራላችሁ። የሚቅም ወንድ ከሆነ አልፈልገውም፣ የሚያጭስ ወንድ ከሆነ አልፈልገውም፣ የሚሰክር ከሆነ አልፈልገውም። Really እውነትሽን ነው። እያንቺ ባል ሲጠጣ ሲቅም ሲያጭስ ምናምን ምናምን ስራ ሲያብደለድል የሚኖር አልነበረ እንዴ? ተሯሩጠሽ ከዚህ ከዛ ወደዚህ ብለሽ አይደል ስራ ያስገባሽው እንዴ? አይደለም? አንቺ እየሰራሽ እየመጣሽ አይደለም እንዴ ስታኖሩ ነበር? ዛሬ ላይ ነገሮቹ ተቀያየሩና እንደዛ ሆኖ እኮ ሰራም ምንም አለም አንዴ መኪናውን አንዱ ቤቱን ገዛው እያላችሁ የምታወሩት እናንተ ናቸው። ባሎቻችሁ አንቀባሯችሁና አድርጎላችሁ እንደሚኖር ሌላዋ ሴት ልክ እንዳንቺ ልጅ እንደዚህ ነው። No, no, no፣ አፈር ከድሜ እየበላሽ እየተሰደብሽ ነው የምትኖሪው። አግብተሽም ለገንዘብ አይደለ እንደ 24 ሰዓት ተጥለሽ የምትይው ሾካኮች guys እንዳሰሟቸው ጌታ ሞኝ መሆናችሁ የሚገርመኝ እኔ ለነገሩ የአረብ ሀገር ልጆች እኮ በብዛት እኮ እዚህ ላይ ካምፓስ ቢሰራባችሁ ራሱ አይገባችሁም። እነሱ እድሜያቸውን ተጠቅመውበት ወልደው ይዘው ትዳር ቢመቻቸውም ባይመቻቸውም ሁሉም ቤት እግዚአብሔር ምስክሬ ነው guys፣ በትዳሩ ማንም perfect ሆኖ አይኖርም። ማንም ሰው ሁሉም ጋር የራሳችን የሆኑ ችግሮች አሉ፣ የራሳቸው የሆኑ ችግሮች አሉ። ተገብቷቸዋል አባባሌ። ግን ሳታገቢ ሳትወልጂ የሆነ እየተጀናጀንሽ ያለው ሰው እዚህ ጋር የሚወራው ሚዲያ ላይ ምን የሚባል እውነት ነው ብለሽ እድሜሽን አታቃጥይ። እውነታው እሱ አይደለም። እውነታው እሱ አይደለም። ይጠጣል፣ አዎ ይጠጣል። የሚጠጣውን መጠጥ እንዲያቆም ማድረግ ነው እንጂ ያለብሽ፣ ወይ ደግሞ እንዲቀንስ ማድረግ ነው እንጂ ያለብሽ፣ ለምን ጠጣ ስለምትጠጣ ትዳር አጋሬ ልትሆን አትችልም ማለት አትችይም። የኔ ፍቅር። ምክንያቱም ሁሉም ባሎቻቸው ሰካራሞች ነበሩ፣ ቀማሚያም ነበሩ፣ ሊሆኑ ይችላሉ። አሁን ያ ከዛም አንቺም ትመጣና የሚቅም ከሆነ የሚያጨስ ከሆነ የሚጠጣ ከሆነ ለትዳር አይሆንሽም። ወንድምሽን ልትድሪላት ነው።
Soosichis ነው.
Very good. የምሬን ነው። Guys, እኔ ምናልባት ሀሳቤ ላይ ስማማችሁ ይችላል፣ ልክ ላልሆን እችላለሁ። ግን ደግሞ ስለምኖርበት ህይወቱ ነግራችኋለሁ። የትኛዋም ሴት እዚህ ጋር መታ ባልሽን ታዩ ባልሽ እንዳታረጊለት አርጊለት ወይ ደግሞ እየሰራሽ ለሱ ላኪለት እንደዚህ ከሚሉ ሴቶች መካከል
Sofaadha malee kana maal goona?
እንደዚህ አይነት ሴት አለ። ሰርተሽ daily በወር በወር ለባለቤትሽ ብር ላኪለት ከሚሉት ሴቶች መካከል ውስጥ አይደለሁም። ነገር ግን እሱ መስራት አለበት። ያገባሽው የትዳር አጋርሽ ግን ቸግሮት አንቺ ሚዲያ ላይ የሚወራውን ድራማና ፊልም አይተሽ አይ ሊበላይ ነው፣ አይ ከሌላ ሴት ጋር ሊጠጣበት ነው፣ አይ ሊቅምበት ነው፣ አልክለትም ብለሽ የምትጫወቹን ፊልም አቁም። ውሸት ነው። እሺ፣ በመጀመሪያ ደረጃ አንቺ የባልሽን እዳ ነው የምትወጪው፣ የባልሽን ሀቅ ነው የምትወጪው። በእስልምናውም አለ በእኛም አለ። የባል ሀቅ የሚስት ሀቅ የሚባል ሀቃቸው አለ። ጠይቆሻል፣ ቸግሮኛል ብሎሻል፣ ዋሽቷል፣ ይዋሽ። በሱ ፊት ምሏል እኮ ተገዝቶ ነው ያገባሽ አይደለም። ውሸቱ ለሱ ነው፣ ኃጢአቱ ለሱ ነው፣ የሚጠብቀው ለሱ ነው፣ መልሱ ለሱ ነው፣ ለአንቺ አይደለም። አንቺማ የአረብ ሀገር ሴት ነገ ወደ ሀገሬ ገብቼ ትዳሬ መስርቼ ልጅን ወልጄ አገባ አግብቼ ክብር ትዳርን ክብር አይበታለሁ ብለሽ ተስፋ አድርገሽ የኖርሽው ባለቤትሽ ነው። በዚህ መሀል እሱን ያላገጠብሽ እሱ ነው ወንጀል የሰራብሽ። እንዲህ ስልሽ 4 አመት 2 አመት የሰራሽውን ብር ለእሱ እየላክሽ አኑሩ እያልኩሽ አይደለም፣ እየሰጠሽው አኑሩ እያልኩሽ አይደለም። ግን ቸገረኝ ባሌ ምን አለበት ግማሹ ብትልኪለት ምን ችግር አለው? ሙሉም ባትልኪለት ግማሹ ብትልኪለት፣ ያውም ያገባሽ ባልሽ ያውም የትዳር አጋርሽ። ታማችኋል guys፣ ታማችኋል። እናቴ ትሙት ታማችኋል። የራሳቸውን ባል ከጫትና ከመጠጥ ላይ አንስተው አሁንም እኮ ይጠጣሉ፣ ይቅማሉ እኮ guys። እና ይጠጣሉ፣ ይቅማሉ ምናምን።
የራሳችሁን ባል የኛውን ሸሚዝ ልግዛልህ፣ ጥቁሩን ሸሚዝ ልግዛልህ፣ አይ የኛውን መኪና ልግዛልህ እያላችሁ እየገዛችሁ ሌሎቹን እንደዚህ ማለት አይከብድም? የአረብ ሀገር ታሳዝኑኛላችሁ። ይብላኝላችሁ። እንዲህ ብለሽ አዳሜ ትዳሩንም ሳትይዥ ልጁንም ሳትወልጂው ምንም ሳትይ እድሜ ሄደ ለእናት የአረብ ሀገር ቤት ስራ ስሰራ ትያለሽ። ከዛ በኋላ እድሜ ሄደ ምን ላድርግ? ተመስገን አምላክ። Thanks God, thanks God. Guys, አድርጌ ነው እኮ ከምጥጥ እባካችሁ ተውኝ፣ ልጄ ናፍቃኛለች አሁን። አሰይ ተመስገን። አሁን ደግሞ ቡናችንን እንጠጣለን። ሀገሬ ልጆች ህይወት እንደዚህ ነው። ደግሞ በእናንተ ፊት አይላስም እጅ ለከስ guys። በእስልምና ይሄ ምን ይባላል መሰላችሁ? እጅ መላስ እንደ ጽድቅ ነው የሚታየው ታውቃላችሁ። አሁን በእናንተ ፊት ብልስ አሁን ባለጌ ስዳደግ ትሉኛላችሁ። አረብ ሀገር የሰራው ሴት መሆኔን ትረሱታላችሁ። እጅ መላስ normal እንደሆነ በደንብ ነግራኝ ነው ያሳደገችኝ ማዳም እና አጋስስ ነው ያልሽው ማንሽ? የኔ ፍቅር ምን አባሽ አገባሽ? በገዛ ቤት ልበላ አይደለ እንዴ የመጣሁት? ፏ ብዬ ያምሻል እንዴ? ከሆድ በላይ ምን አለ? ካገኘሽ ትበያለሽ። Guys, ለልጄ የገዛሁላት የሀገር ነው የገዛሁላት። ይሄ ነው የምታዩ guys። ለኬኳዬ ስትመጣ ትጫወትበታለች። አይ የሀገር ነው የገዛሁላት እና ቡርቴ ቡርቴ የለመደ ጡጣ ሁልጊዜ ሸምጣጣ። ቆይ guys እጄ ልታጠብ ወይ ማሬ አንቺ ጉማ ምን ቆይ guys አውራላችኋለሁ። ትንሽ ራቅ እላለሁ።
አሰራሩ ምርጥ ነው፣ ግን ኢንዶሚ በልቼ አንድ ቀን ብቻ።
Guyyaa tokko eega nyaattee nyaattu irratti deebite.
ጨርሻለሁ። ይቅርታ እሺ guys። ተሳዳቢ የለ እንዴ? Mute እያደረግሽ ነው ቤቴ። ይሄ የተሳደቡ ነው። ምን አባታችሁ ምናችሁ ተነክቶ ነው የምትሳደቡት? ምን አባታችሁ ተነክታችሁ ደግሞ? ምን አባታችሁ ተነክቶ ነው የምትሳደቡት? ምን አባታችሁ ናችሁ? ማን ነካችሁ? አሀ አሁን በዚህ ጉዳይ ስናገር እንትናችንን ነካችሁ ልትሉ ነው? ንፍጣሞች ኩሽ ኩሽ ከዚህ ይዛ ጨምላቃ ጠጋችሁን ትይዛላችሁ። ከኔ ጋር እንዳታወሩ ንፍጣም። ምን ይላሉ እነዚህ? ገባኝ። አሁን እየተሳደባችሁ ያላችሁበትን ገባኝ።
ከዛ ዲያሾ ልትሰማችሁ መሆኑ ነው። Guys መቼም ነው ምናላልኩም። እሺ ቤተሰብ ቤት ውስጥ ስለሆንኩኝ ተደራጅተሽ የምትሰድቢ ማን ይሰማሻል? እኔ እሰማችኋለሁ እንዴ? ስትሳደቢ ብለሽ ስትሳደቢ ብታድሪ ሙልጭ አድርጌ ነው የምነግርሽ። ቆረቆንዳ ምን አባታቸው እዚህ guys እየተባባልን ይኸው ድሮን ምናምን እዛ ሄደህ ድሮን እዛ ትፈልጋለህ። እኔም እዝቹ አስጯችኋለሁ። እዛ ሄዳችሁ ትሳደባላችሁ። አርፋችሁ ተቀመጡ። ከኔ ጋር ትነካኩ። እኔ አልሰማችሁም ጌታ ናማ ደግሞ ሁላችንም ነው ለምትሉት እኔ ሁሉንም የአረብ ሀገር እህቶቼ እንደዛ አላልኩም። እሺ guys፣ ምክንያቱም እኔ የአረብ ሀገር ሴት ነኝ። የአረብ ሀገር ህይወት ጥንቅቅ አድርጌ አውቀዋለሁ። እናንተ የምታስቡትን የምትመኙትን፣ አይምሯችሁ ውስጥ ምን እንደምትፈልጉ ሁሉንም ነገር ጥንቅቅ አድርጌ ስለማውቀው እነማንን ከማን መለየት እንዳለብኝ ያውቃል። እና ማዳም ስድብ ነው ብላ ሰደበችን ብላችሁ ለምትሉ ሰዎች እንኳን ሰደብኳችሁ ነው መልሴ። እና ማዳም ስትባይ አቤት ማለት አለብሽ፣ ስራሽን ትተሽ ማለት ነው። እዚህ ቁጭ ብለሽ tap tap ምናምን comment እያደረግሽ አፍሽን እንዳትከፍቺ። ስሙ ወይ
እሷን
የኔ ወንድም አቃጠሉካ ያሸማቀው ሊገሉት ነው ልጁ።
እንዳይቸግራት አባቴ ትሄጃለሽ ንግድ ባንክ በራስሽ ስም ሁለተኛ ወር ላይ እኔ አንድ ሀሳብ አቀረብኩ። ውዴ እንግዲህ አንድ አካል ሆነናል፣ ተጋብተናል፣ በስላሴ ፊት ቆርበን ተጋብተናል፣ ስጋው ደግሞ ተቀብለን እና አሁን የምንኖረው የጋራ ህይወት ነው፣ የጋራ ህይወት ነው የምንኖረው እና 200,000 ብር አበድርኝና
ደግሞ ብድር ጠይቃት እንዴ guys?
100,000 አበድርኝና ባጃጅ ልግዛና በትርፍ ሰዓቴ እየሰራው አንቺ እስከምትመጪ ድረስ እቁብ እየጣልኩ ባጃጁ የተገዛበትን አስቀምጬ እጠብቅሻለሁ።
በእርግጥ ደግሞ ልንገራችሁ የሆነ ነገር guys፣ ከሀገር ያገባችሁ ባል ጋር ትዳር የመሰረታችሁት ወንድ ጋር ማለት ነው። እነሱ ብር ከሌላቸው ስራ እንኳ በእሱን እኮ ነው ያልኩሽ ቤቴ ልንገራቸው። አሁን ባሎቻችሁ ስራ ላይኖራቸው ይችላል። የሆነ ሰዓት ላይ ብር ሊቸግራቸው ይችላል። እኔ ልንገራችሁ፣ ባሎች ብር አበድሩኝ አበድሪኝ ብሎ ከጠየቀሽ የምታበድሪው ብር አይሆን። ለመሰለሽ እንዳበደርሽው ካወቅሽ አይሰጥሽም። በመጀመሪያ ደረጃ ባል ብር አበድሪኝ ብሎ ከወሰደ አይሰጥሽም። ይህንን ነገር ልንገራችሁ ገብርኤልን። ስለዚህ አበድሬዋለሁና ብር ይሰጠኛል ብለሽ የምታስቢ ከሆነ ጸብ ሊሆንብሽ ነው። ገብቶሻል አይደለ? ምትሺ ከሆነ ግን ያለሽ ከሆነ የጠየቀሽን ምትሺ ከሆነ መስጠት፣ ካልሆነ ደግሞ ግማሹን መስጠት፣ ካልሆነ ግን ብድር ብለሽ ማለት ነው ከሰጠሽው ትዳርሽን አደጋ ላይ ነው የምትጥይው። ይህንን እመኑበት፣ ይህንን እመኑበት። ለባልሽ ብር ብድር ነው ብለሽ አንስተሽ መስጠት ማን ያፈጠጠብኝ? Level ኡ ከፍ ያለ ስለሆነ ሰው ነው ያየሁት። ማን ነው? ፒስ ሴት ነሽ የኔ ፍቅር። እስኪ የሆነ ነገር ጣል አድርጊ ለ vacation የሚሆን ስሙ። አዎ ገብርኤልን ለባልሽ ሲጀመር ለባለቤትሽ ለ boyfriend ሽ አላልኩም እኔ ለ boyfriend ሽ አላልኩም፣ ጭራሽ ለ boyfriend አላልኩም። ፒስ ምንድን ነው እንደዚህ አይነት ልብ መስጠት የሆነ ነገር ነብሽ ለባልሽ ጌታን ብር አታበድሩ ሚስቶች፣ እመቤቴን አይሰጧችሁም። እስኪ እዚህ ውስጥ ሚስቶች አላችሁ ባሎቻችሁ ብር አበድሩ የሚሏችሁ ሰታችሁ ሚስ እያለሽ እንደ እኔ ፍቅር ስሙ ልንገራችሁ፣ ቆይ በእናታችሁ እዚህ ውስጥ የት ያላችሁት ሰዎች ሚስቶች አላችሁ፣ ለባሎቻችሁ ብር አበድራችሁ መልሰውላችሁ ያውቃሉ? ማርያምን እስኪ ማሜ ሲጀመር እሱ ነው እኔ ነኝ የምበደረው። አይሰጡንም። አሁን እኮ ይረሱታል። ከዛ ሚስት አትረሳውም፣ እኛ ደግሞ አንረሳውም። እኛ ደግሞ አንረሳውም፣ እነሱ ይረሱታል። Guys እኛ አንረሳውም። ከዛ ብሬን አምጣ የምን አባሽ ብር ትላንት የሰጠሁሽ እሱ thank you እሱ ትላንት የሰጠሽን ብር ማለት ነው። እሱ ቀን በቀን የሚሰጥሽን ሁሉ ትናንት ሰጥቼሻል ነበር እንዴ? እንደዚህ አድርጌልሻል ነበር እንዴ? ባለፈው ለበዓል እንደዚህ አውጥቼልሻል ነበር እንዴ? እንደዚህ አድርጌልሻል ነበር እንዴ? ምንድን ነው የምታወሪው ይልሻል። አንቺ ያበደርሽውን ብር ያው ከምኑም ጋር አትደምሪውም፣ እዚሽ ጋር ቁጭ አድርገሽ ነው የምትሲለ። ሲገባ ሰው ብሬን አምጣት ይዋለሽ። የምን ብር ነው የምትይኝ? ባለፈው ሰጥሼሽ፣ ባለፈው የሰጠሁሽ፣ አንቺ ጤነኛ አይደለሽም እንዴ? ከዛ ቤትሽን በገዛ እንጂ ሰላም ትነሻለሽ። ስለዚህ ሚስቶች ለባሎቻችሁ ገንዘብ ካላችሁ ብር አታበድሩ፣ ስጧቸው። ብድር ነው ብላችሁ እንዳትጠይቁ፣ አይመልሱላችሁም። አይ ብር ብድር ይመልስልኛል ብለሽ ካልሽ ደግሞ ይናፍቅሻል። ቤትሽን በገዛ እጅሽ ሲኦል ታደርጊዋለሽ። ስለዚህ ምን ልምከርሽ፣ አዳምጪ፣ የሚጠቅምሽን ነው የምነግርሽ። እኔ እግዚአብሔር ምስክሬ ነው። አይመልሱም ወንዶች፣ ወንዶች ብር አይመልሱም። መልሳለሁ፣ ሰርቼ መልሳለሁ፣ ሰርቼ እሰጥሻለሁ፣ ይናፍቅሻል። ጢምቢራሽ ነው የሚዞረው፣ ጢምቢራሽ ደግሞ የሚያስቀኝ ነገር የሚረሷት ነገር እኮ ናት። እኔ እኮ ነው ግን የምትረሱት ወንዶች የሚስቶቻችሁን ብር ስትወስዱ የኔ ማር፣ የኔ ፍቅር፣ የኔ ጣፋጭ። ደግሞ እኛ ራሳችን የዋህ ነው የምንሆነው። በቃ ካለን አንጨክንባቸውም እኮ guys፣ እሺ ምናምን ብለን ምዥርቅ አድርገን በኋላ በሂደት በሂደት ነው ስትባንኑ ስትባንኑ አፈር ትበላለህ አልሰጥህም የምትሉት የመጀመሪያውን ካልመለስላችሁ እግዚአብሔር ምስክሬ ነው። እና ለባልሽ ሀቅ ለመናገር ሀቂቃውን እኔ ስለማውቀው ነው፣ ማርያምን ስለማውቀው ነው። እግዚአብሔር ይስጥልኝ፣ አመት አመት ያድርስልን። እየበላን እሷ ነገር እዚህ ጋር ብትሆንም አሪፍ ነበረ። አዎ ውሰዱ ለራሳችሁ በሰው ውሰዱ፣ በሰው።
Walii inni mataa walii matu.
እያዩ ስትመጡ
Walii kan gaafa walii kanatti saantima tokkoon isheen nyaanne.
ላይ ውሰዱ።